ወረህመቱላሂ ወበረካቱ። ሁሌም ቢሆን እየበታቻችን እያየን ነው። ምክንያቱም የእኛን ህይወት የሚመኙ አሉና ይህ የሰኒ ቻናል መልእክት ነው። ውሃ ጠጡ፣ ሰው ባለ ነው። እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ውሎ እንዴት ነው? ምን አዲስ ነገር አለ? ሳውዲዎች አብሽሩ። ምን ነው ይሄን ያክል? ኧረ እናንተ ትላልቅ ዩቲዩበሮች እንደዚህ አታስፈራሩን። እኛ በስንቱ ኪሎ እንቀንስ እንዴ? በመዳም ኪሎ እንቀንስ፣ የእሷ ጩኸት ኪሎ እያስቀነሰን፣ የኑሮ ነገር ኪሎ እያስቀነሰን፣ ተው እንጂ የ family ናፍቆት በስንቱ ኪሎ እንቀንስ። ለመልካም ስራችሁ እናመሰግናለን፣ ግን እናንተ በጣም አካበዳችሁት ሀባቤ። ማለት እዚህ ጋር መፍራት ያለብን ነገር ፖሊስን አይደለም። በዚህ ሰዓት መፍራት ያለብን ፖሊስን ሳይሆን ዱርዬን ነው ማለት ነው። ምክንያቱም እኔ በበኩሌ ፖሊስ ቢይዘን ለሀገራችን ነው የሚያስገባን። ግን ዱርዬ ገብቶ ዱርዬ እኔ ነኝ እኔ ፖሊስ ነኝ ያለ ይሄን አጋጣሚ የተጠቀም ብዙ ነገር ይፈጥራል ማለት ነው። ህይወት እስከ ማጣት እስከ መደፈር ማለት ነው። ስለዚህ እኛ መፍራት ያለብን ፖሊስን ሳይሆን ዱርዬ ነው ማለት ነው። እና ሁላችንም አላህ ይጠብቀን። አብሽሩ። መንገድ ላይ ስንጠይቅ ቤትም ሰብረውብን ቢመጡ ማንነቱን ማለት መጠየቅ አለብን። በተለይ መንገድ ላይ ማለት ነው። ቤቱ እንኳን ብዙ ነው የሚመጡት። አላህ ከሸራቸው ይጠብቀን። መንገድ ላይ ሲያስቆሙ አሁን በዚህ ሰዓት ማስቆም ከሆነ ምናምን ነገር ያው አረቦችም እንደምታዩት እየተናገሩ ነው። እነሱም ፈርተዋል ከፊል የሆኑት ምናምን እና ለሁሉም ነገር ኸይር ነው ኢንሻአላህ። ግን ይሄን ያክል በጣም እንትን አትበሉት። አንድም ደግሞ ቪዲዮ የሰራ ሰው አይቼ አላየውም። በእንትኑ ፖሊስን ተጠንቀቁ፣ ፖሊስን ተጠንቀቁ ብቻ ነው የሚል፣ ዱርዬን ራሳችሁን ጠብቁ የሚል ነገር አላገኘውም በእስካሁን በተለቀቀ ቪዲዮ ማለት ነው። እዛም እንገባለን በቃ ሰሞኑ ሁሉ ነገር አጀንዳ ተቀይሯል። በዚህ ሁኔታ ነው ዩቲዩበሮቻችን ለምናለን። ግን ደግሞ መፍራት ያለብን ነገር ለይተን ማወቅ እንዳለብን ነው በእኔ በኩል የሚሰማኝ። Okay፣ ስራ ላይ ከሆን ስራ ቦታችንን እንቀጥል። በዚህ ሰዓት እጃዛ ምናምን ይቅርብን ካላህ ጋር ማለት ነው። ያው ሰበብ ማድረስ አለብን እና ላኪን ይሄንን ያክል በጣም ሰው እቃውን እንኳን ማስቀመጥ ወይም ደግሞ ቤት እንዴ በሽተኛ ሁላ ልንሆን እኮ እንችላለን በድንጋጤ ማለት ነው። እና በጣም እንትን አትበሉ፣ ነገሩን አታገኑት። ረመዳን ሲመጣ ሁሌም ነው ቤት ሰበራም እንደሆነ አዲስ ነገር አይደለም። በተለይ ካለፈው ረመዳን አመት ቀጥሎ የአመት በጣም እንትን ነው ሰበራ ምንም እንደ በፊት በአለል ሀጅ ምናምን ብሎ ነገር የለም። ስራቸው ጠንከር ብለው እየሰሩ ነው። እንግዲህ ስራቸው ነው የታዘዙ ነገር ነው። ምንም ማድረግ አንችልም። እኛ ዱዓ ማድረግ ያለብን ሁሌም አላህ ለእኛ መልካሙ ነገር እንዲመርጠን ዱዓ ማድረግ። ሌላ ደግሞ ምርጦች ዩቲዩበሮቻችን ደግሞ ስታስረዱ በተረጋጋ መንፈስ ወይኔ ጉድ ፈላ እንደዚህ ሁን ተደበቅ ብዬህ ነው ይኸው ዝም አልክ ምን ምን ላ ከላስ ከቀደረ እኮ የሚያልፍ ነገር የለም። እዚህ ጋር ሞትም አለ አይደል እንዴ? ሀገራችን በሰላም መግባት የመሰለ ነገር አለ የለም። እነሱ ዘንድሮ በጣም ያካበዱት ነገር ለምን እንደሆነ ባላውቅም ሀታ እንትን እንኳን ይሄ ቀረሩ እንኳን እነሱ እንደሌላ ጊዜ ቢሆን በአደል ቀረር ነበር መፈተሽ የነበረባቸው፣ ግን ቀረሩ እንኳን እስኪያልቅ አልጠበቁም። አሁን ወር ከምናምን አለው መሰለኝ። እንግዲህ ያው ያሰቡት ነገር ራሳቸው ነው የሚያውቁት። ባጭሩ ምንም ያው ግልጽ ነው። የሰው የውጭ ዜጋ አይፈልጉም። አምስት ሀገራት 10 ሀገራት የሚል ነገር ሳይሆን በአጠቃላይ ሀጂ ነብይ አይፈልጉም። ለምን በአሁኑ ሰዓት ሴቶቹ እየሰሩ ነው። ሁሉ ነገር የገንዘብ ጣዕሙ እንዴት እንደሆኑ እንደሚመጣ እያገኙ እያወቁት ነው። ሰራተኛ ራሱ ብዙ የሚፈልግ የለም ማለት ነው። ለምን ለሰራተኛ መከፍለው እንዲህ ባደርገው እንዲህ ባደርገው የሚል ነገር እሳቤ ውስጥ ስላስገቡ በጣም እንግዲህ አዲስ ህይወት የጀመሩ ነው ማለት ይቻላል። ለእኛም አላህ አለን። ሁላችንም ባለንበት አላህ ይጠብቀን። አትፍሩ፣ ራሳችሁ አረጋጉ ለማለት ፈልጌ ነው። ሰላም አለይኩም ወራህመቱላህ።